ከዓለም አቀፍ የመድኃኒት አምራችና የ research ተቋማት በየጊዜው በሚሊዮን የሚቆጠሩ ዶላሮች ቢቀርቡለትም የወገኔ ጤና ይሻለኛል ያለውና በ social media የምናውቀው የዮሐንስ ሽፈራው አሳዳጆች እየበዙ እንደሆነ ተነገረ። ለብዙ ዓመታት ደሸት በሚል ስያሜ ሀገር በቀል የሕክምና ጥበብን በመጠቀም በዘመናዊ የሕክምና ዘርፍ አይድኑም የተባሉ ገዳይ በሽታዎችን ሳይቀር በማዳን ትልቅ እውቅናን ያተረፈውና ማህበረሰቡ ለሀገር በቀል ሕክምና ትልቅ ከበሬታና ትኩረት እንዲሰጥ የራሱን ትልቅ አሻራ ማሳረፍ የቻለው ዮሐንስ ሽፈራው ከቅርብ ጊዜ ወዲህ ስራውን በአግባቡ እንዳይሰራና የእሱን እርዳታ ለሚፈልጉ ሰዎች በተገቢው መንገድ ተደራሽ እንዳይሆን በዙሪያው አደናቃፊዎችና አጥፊዎች እየበዙ እንደሆነ ለሚዲያችን በላከው ጽሑፍ ገልጸዋል። ሰው ከመታመሙ በፊት ለህመሙ ምክንያትና መንስኤ የሆኑ በምግብ ወይም በመጠጥ መልኩ የምንወስዳቸውን በዘመናዊነት ሰበብ ምርትንና ምርታማነትን ማሳደግ በሚል ድብቅ ሴራ በኬሚካል የተበላሹ የምግብ ምርቶችን ሆነ የመጠጥ አቅርቦቶችን ከአኗኗር ስርዓታችን አስወጥተን የራሳችን የሆኑ አባቶቻችን ያቆዩልንን የአመራረትና የአመጋገብ ዘዴ መጠቀም እንዳለብን በሚለው አቋሙ የሚታወቀው ዮሐንስ ሽፈራው ይህን በማለቴ የምከራከርለት ህዝብም በተገቢው ልክ አልተረዳኝም፣ ጠላቶቼም የማነቂያ ገመዳቸውን ሊያላሉልኝ አልቻሉም፣ እንዲሁም ብቻዬን የቆምኩ ያክል የተሰማኝ ነው ሲል ያለበትን አስቸጋሪ ሁኔታ ገልጸዋል። የሰው ልጅ ስጋዊ በሽታዎች የሚያጠቁት ወደ ውስጥ በሚያስገባቸው ነገሮች ሲሆን ከቅርብ ጊዜ ወዲህ ቶሎ የሚደርሱ ወይም ብዙ ጊዜ እንዲቆዩ በሚል ሰበብ የብዙ በሽታ አምጪና ገዳይ ለሰው ልጅ ያልተፈቀዱ ኬሚካሎች በምንመገባቸው ሆነ በምንጠጣቸው ነገሮች ላይ መጨመር እንደ ተራ ነገር እየተቆጠረ መምጣቱ አይተናቸውና ሰምተናቸው ለማናውቃቸው መጤ በሽታዎች እየተዳረግን ነው ሲል ይጠቅሳል። ሕፃን ልጅ በመቦረቂያ ዘመኑ ሆስፒታል እንዲውል፣ የወንድ ልጅ የዘር ፍሬ እንዳይመረት፣ የሴት ልጅ አወላለድ ስርዓት እንዲዛባ፣ ታላላቆች የልጅ ልጆቻቸውን ሳያዩ ያለ ዕድሜያቸው እንዲሞቱ፣ በአጠቃላይ በጤና እንከን ምክንያት ማህበረሰቡ ከደስታና ከምስጋና የራቀ ደብዛዛ ሕይወት እንዲመራ በዘመናዊ ዓለም በፈጣሪና በፍጡር መካከል ጥቁር መጋረጃ በመጣል ላይ ይገኛሉ። ይህ ደግሞ ዝም ብሎ በድንገት የመጣ ሳይሆን የዓለም ሕዝብ ቁጥርን መቀነስ በሚል ድብቅ ሴራ ለረጅም ዓመታት ሀያላንን በሚሉ ሀገራት የተወጠነና ወደ ተግባር የተገባበት ጉዳይ መሆኑ ለማንም የሚሰወር አይደለም። እንዲህ ይላል ዮሐንስ ሽፈራው። እነዚህን የሀያላን ሀገራት ድብቅ ሴራ አስፈጻሚዎች ብቻዬን እየመከትኩ እና ሴራቸውን ለማክሸፍ እንደ አንድ የሀገር ሞት እንደሚገደው ሰው እየታገልሁ ነው ያለሁት ይላል። ከማለፌ በፊት በተለይ ደግሞ እያንዳንዱ ሰው እነዚህን የተመረዙ ሰውነታችንም ሆነ አይድን የተባሉ በሽታዎችን ከማርከስ የሚታወቁና በተለያዩ ሴራ በመጥፋት ላይ ያሉ እጽዋትን ሁሉም ሰው በጓሮ እንዲተክልና በቤቱ አዘጋጅቶ እንዲጠቀም በከፈትኩት የ social media እንቅስቃሴ ሁለት አይነት ጠላትን አፍርቶብኛል ይላል። የመጀመሪያዎቹ ጠላቶች የባህል ሕክምና በሚል ሰበብ አንድ መድኃኒት ሰጥተው በጭንቀት ውስጥ ላለና ከበሽታው ጋር ለሚሰቃይ ሰው የብዙ ብሮችን ማጋበስ የለመዱ እነዛን እጽዋቶች ከእነሱ ውጪ ሌላ ሰው እንዳያውቃቸው የሚፈልጉ የታመመን ሰው እንደ ገቢ ምንጭ የሚቆጥሩ የእኛው ጉዶች ሲሆኑ እስከዛሬ ከመጡበት የሚያውቁት ለሌላ ያለማሳወቅ የሚል ኋላ ቀር እሳቤን በመስበሬና ሁሉም ሰው በአካባቢው በሚገኝ እንደ አረም ነቅለው በሚጥላቸው እጽዋቶች እንዴት ራሱን አክሞ መዳን እንደሚችል በማሳወቄ እኔን ጠልፈው ለመጣል ከቻሉም እስከ ምድረ ገጽ ለማስወገድ አካላዊና መንፈሳዊ ጥቃቶችን በማካሄድ እነሱ ከያዙት እኔ ያመጣሁትንና የያዝኩትን ፈጣሪ ስለሚበልጥ ባይሳካላቸውም በተለያዩ ጊዜያት በተደጋጋሚ ያለ እረፍት እየሞከሩ ይገኛሉ። ሁለተኞቹ ጠላቶች የባህር ማዶ ተላላኪዎች ሲሆኑ የእነዚህን ለየት የሚያደርገው አማላይ ብሮችንና ከሀገር እናስወጣ ጥያቄዎችን እንደ መደለያና ማጥመጃ በመጠቀም እጽዋቶችን አሳልፌ ምርምር ለሚሉት ሀገር መስበሪያና መግደያ ተቋማቸው እያሳለፍኩ እንድሰጣቸው ይህን ማድረግ ከቻልኩም በዩኒቨርሲቲዎቻቸውና በኤጀንቶቻቸው አማካኝነት የምፈልገው ስጋዊ ድሎት የተሟላ ህይወት ያለ ስጋት መኖር እንደምችል ያን ማድረግ ካልፈለግኩና ፈቃደኛ ካልሆንኩ ግን እኔን ማጥፋት ብቸኛው አማራጭ አድርገው ወደ እርምጃ እንደሚገቡ በሚደርሱኝ መልእክቶችም ሆነ በሚሞክሯቸው ድርጊቶች ያለማቋረጥ ተደጋጋሚና የማያቋርጥ ሙከራዎች እያደረጉ ይገኛሉ። ያም ሆነ ይህ እኔ የአባቴን አደራ ተረክቤና ቃል ገብቼ ወደዚህ የህዝብ አገልግሎት ስገባ የሚመጣውን ሁሉ ጠንቅቄ ስለማውቅ ፈጣሪን ከፊት አስቀድሜ እንደገና መነኩሴ ራሴን ገድዬ በህይወት በምኖርባት የዕድሜ ክልል ውስጥ ደግሞ የቻልኩትን ሁሉ አድርጌ የሕዝቤን ስቃይ ያየው መኖር ስለማልችል የቻልኩትን ስቃዩን አጥፍቼለትና ፈገግታውን መልሼለት፣ ያልቻልኩትን ደግሞ ቀንሼለት ለማለፍ የተሰጠኝን የህይወት ግብ ስለሆነ የትኛውም ዛቻ ሆነ ማሳደድ ከመንገዴ ሊያስቆመኝ አይችልምና ጠላት አድርጋችሁ በመሳል የምታሳደዱኝና መንገዴን በመዝጋት ያለ እረፍት የምትሰሩትም ቆም ብላችሁ አስቡበት። ከትርፋችሁ ኪሳራችሁ እንዳይበዛ ስል ለማሳሰብ እወዳለሁ። አገልግሎቴን ፈልጋችሁ ያጉላላኋችሁ እህት ወንድሞቼ፣ እናንተ በማታውቁት እግዚአብሔርና እኔ በምናውቀው ሰው ሰራሽ ምክንያት ትንሽ ችግር ስለገጠመኝ ነውና ይቅርታ እንድታደርጉልኝ በፈጣሪ ስም ጠይቃለሁ። በቅርቡ ሁሉም ነገር ወደ ነበረበት ተመልሶ እንደምክሳችሁ ተስፋ አድርጋለሁ። በጸሎታችሁ አስቡኝ። የገበሬው ልጅ ዮሐንስ ሽፈራው ነኝ።